ጽንፈኝነት ሃይማኖት፣ ኢኮኖሚ፣ የማንነት እንዲሁም ፖለቲካን ከጀርባ ያዘሉ ጥያቄዎችን በኃይል የማስፈጸም ተግባር ስለመሆኑ በዚሁ ዙሪያ የተደረጉ ጥናቶች ያመላክታሉ። ታዲያ የእነዚህ የጽንፈኝነት ድርጊት የሰው ልጅ በሚያራምደው ሀሳብ ለይቶ እስከ ማጥቃት የሚዘልቅ ኢሰብአዊ ድርጊት መሆኑን የሚገልጹት ምሁራንም የሰውን በውይይት የማመን አካሄድ ከመምረጥ ይልቅ ለማጥቃት ቅርብ የሆነና ሌላውንም አካል ለግጭት የሚጋብዝ ስለመሆኑ ይገለጻል።
በጽንፈኛ dictionary ውስጥ ድርድር ወይም ለመግባባት መወያየት የሚባል ነገር የለም። ሁለተኛው፣ ጽንፈኛ ሁልጊዜ እውነት እሱ እጅ ነው ያለችው። ከማንም ሰው ሀሳብ መቀበል አይፈልግም። የማንንም እውነት የኔ እውነት ነው ብሎ መያዝ አይፈልግም። ሌላው ትልቁ ባህሪው ወደ violence ወይም ወደ አመፅ መሸጋገር ባህሪው በጣም ከፍተኛ ነው።
በዚህ አይነት ነገር መቀጠል እንችላለን፣ ሀሳባችንን ማሳካት እንችላለን። ግን ሀሳቡ ከተሳካና የሚጠይቁት ጥያቄ ሙሉ በሙሉ ከተመለሰ ደግሞ ከስራ ውጪ መሆናቸው ነው። You see፣ ስለዚህ ያን vicious cycle እንዲቀጥል ማድረግ አንዱ የ psychological ባህሪያቸው ነው።
በህዝቦች የጋራ እሴት ዛሬ ላይ የደረሰችው ኢትዮጵያ በአክራሪነትና በጽንፈኝነት የሚገነቡባትን አጥር ዘመንን በተሻገሩ ሀገር በቀል የማህበራዊ መስተጋብር እሴቶቿ እያፈራረሰችና የአንድነት ድልድይ እየገነባች ለዓመታት እስከ ዛሬ ድረስ በጥንካሬ ቆማለች። ይሁንና ከሀገራቸው በላይ ለራሳቸው ጥቅም ያደሉና የሀገርን ምንነት ያልገባቸው አካላት ዛሬም አንድነቷን ለመበተን በበርካታ ፈተናዎች ውስጥ እንድታልፍ እያደረጓትም ይገኛሉ።
ሁሉ ጠፍቶ እኔ ብቻ ልኖር ማለት ነው። በየቦታው በብሔር፣ በሃይማኖት፣ በምናምን የመግደል ዝንባሌ እያደገ ሲሄድ ፋሽዝም ነው፣ አደገኛ ነገር ነው። Difference ን recognize ካለማድረግ የመጣ ፋሽዝም አደገኛ ነገር ነው። ሌላ ቋንቋ፣ ሌላ እምነት፣ ሌላ አስተሳሰብ አካባቢ ላይ መኖር ማየት የለብኝም የሚል ፍላጎት ካቆጠቆጠና ካልተገራ አደገኛ ነው።
በኢትዮጵያ እያቆጠቆጠ ያለውና ከብሔር እስከ ቋንቋ አለፍ ሲልም እስከ ሃይማኖት የዘለቀው የጽንፈኝነትና የአክራሪነት አስተሳሰብም እንደ ሀገር ዘመንን በተሻገሩ የወንድማማችነት እሴቶች ማከም ፍቱን መድኃኒት መሆኑም ይገለጻል።
የወንድማማችነት እሴትን ማጽናት ነው። ሙስሊምና ክርስቲያን ሁለቱም 1000 ዓመት በላይ በጋራ ኖረዋል ኢትዮጵያ ውስጥ። በጋራ የኖሩት ሙስሊም ቤተክርስቲያን እየሰራ፣ ክርስቲያን መስጂድ እየሰራ፣ አንዱ አንዱን እየቀበረ፣ አንዱ አንዱን እየረዳ፣ አንዱ አንዱን እያስተማረ ተጋግዘው የኖሩት። መቼም ያ ወንድማማችነት ስለሚሻል ኖረን ስላየነው፣ theory አይደለም፣ ልምድ የኛ የግል ታሪካችን ስለሆነ እሱ እንዲጠናከር እንገነባለን።
ከዚህ ባለፈ ግን የጽንፈኝነት ሀሳብ በጊዜ ሂደት እያደገ የሚመጣ ሀገር አፍራሽ እሳቤ ከመሆኑ ጋር ተያይዞ ለጽንፈኝነት ማቀጣጠያ የሚሆኑ ገፊ ምክንያቶችን ከማጥናት ጀምሮ የእሳቤዎቹን መነሻ ቀድሞ መከላከልና ሕግን ማስከበር ዋነኛ መፍትሄ መሆኑም ይገለጻል።
የህግ የበላይነት በሌለበት ሀገር ውስጥ፣ የህግ የበላይነት በማይከበርበት ሀገር ውስጥ ሁሉ ህግ አውጪ ይሆናል። ሁሉ ህግ አውጪ ይሆናል ማለት ምን ማለት ነው? ለህግ ተገዢነት ይቀንስና ህግን dismiss ማድረግ፣ ህግን ያለማክበር፣ ለሰው ህይወት ክብር ያለመስጠት፣ ለሰው ንብረት ዋጋ ያለመስጠት፣ እነኚህ ነገሮች እየዳበሩ ይመጣሉ። ሌላው ምንድነው? ሁኔታዎች ከተፈጸሙ በኋላ reactive የሆነ solution ነው የምንፈልገው። Preventative የሆነ ከመደረጋቸው በፊት ገንዘብን፣ እውቀትን፣ ጊዜን invest ማድረግ።
ከመንግስት ሕግን የማስከበር ኃላፊነት ባለፈ የማህበረሰቡ በጋራ መቆምና የሲቪክ ማህበረሰብ ተቋማትም ለችግሩ የመፍትሄ ሀሳብ ማበጀት እንደሚገባቸውም ይገለጻል።